በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ባለቤት የፍጥረት ሁሉ ጌታ ልዑለ ባሕርይ እግዚአብሔር ሆይ፣ እችን ዕለትና እችን ሰዓት ባርከ ቀድሰ ቅዱስ ቃልህ እንድንማማር ስምህን ጠርተን እንድናመሰግን በያለንበት ቦታ በፍቅር ለፍቅርና ስለ ፍቅር ስላገናኘን አምላካችንና አባታችን እግዚአብሔር ሆይ ከምድር እስከ አርያም ስም ለዘላለም የከበረና የተመሰገነ ይሁን። ይህንን ቃል በያላችሁበት ቦታ ሆናችሁ የምትከታተሉ አባቶች፣ እናቶች፣ እህቶችና ወንድሞች ሁላችሁ በወደደን ባከበረን እስከ መቃብርም ድረስ ከአእምሮ በላይ በሆነ ጥልቅ ፍቅር ባፈቀረን በክርስቶስ ኢየሱስ ፍጹም የሰላምታ ቃል እንደምንሰነበታችሁ አሜን። ቸርነቱ የማያልቅ ልዑለ ባሕርይ እግዚአብሔር ለበረከት፣ ለመጽናናት፣ ለእረፍት ከእርሱ ጋር በፍቅር አንድ እንድንሆን ይችን ሰዓት ዳግም ባርኮ ስለሰጠን አምላካችንና አባታችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ በኦሪት ዘፍጥረት ምዕራፍ 18 ቁጥር 3 ላይ የሚገኘው ቃል ይሆናል። ባሪያህን አትለፈኝ የሚል ቃል አለ። እግዚአብሔር በረዳን መንፈሱን ባገዘን መጠን በዚህ ርዕስ እንማማራለን። ባሪያህን አትለፈኝ። ይህንን ርዕስ መነሻ አድርገን ስንማማር የትምህርታችን መሰረታዊ ዓላማ የሚያተኩረው እግዚአብሔር እኛን ባሪዎቹን እንዳያልፈን በሕይወታችን፣ በኑሯችን፣ በእድላችን ውስጥ እግዚአብሔር ገብቶ የሰላም፣ የስኬት፣ የበረከት ሰዎች እንዲያደርገን ከኛ ምን ይጠበቃል የሚለውን ከአብርሃም ሕይወት ለሕይወታችን ትምህርት እንድንወስድ ማድረግ ነው። ይህንን ቃል የተናገረው ታላቁ የእምነት አባት አበብዙኃን አብርሃም ነው። አብርሃም ይህንን ጥያቄ ያቀረበው ለስሉስ ቅዱስ ለስላሴ ነው። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ ስናነብ እግዚአብሔር አንድነትና ሶስትነቱን በአብርሃም ፊት እንደገለጠ በግልጽ ቋንቋ ተቀምጧል። አብርሃም ዓይኖቹን ቀና አድርጎ ሶስት ሰዎችን ተመለከተ ይለናል። ከላይ ደግሞ ገጸ ንባቡ ሲጀምር እግዚአብሔር ለአብርሃም ተገለጠለት ብሎ ነው። ስለዚህ ገጸ ንባቡን እንመለከትና እግዚአብሔር ወደ አብርሃም ቤት ስሉስ ቅዱስ ወደ ታላቁ አባት ወደ አብርሃም ቤት ገብተው እንዴት እንደባረኩት፣ እንባውን እንዴት እንዳበሱለት፣ ችግሩን እንዴት ቀርፈው በቤቱ ሰላምና ደስታን መልተውለት እንደሄዱ በቃሉ እንማራለን። እግዚአብሔር ወደ እኛም ቤት ይግባ ወገኖቼ። ሰላም ላጣን ሰላም እንዲሰጠን፣ በረከት ለራቀብን የበረከት ሰዎች እንዲያደርገን፣ ስኬት ላጣን ሰዎች የስኬት ሰዎች እንዲያደርገን እግዚአብሔር አብ ወልድ ወመንፈስ ቅዱስ በእያንዳንዳችሁ ቤት በበረከትና በይቅርታ ይግባ። አሜን። መጽሐፍ ቅዱስ ስናነብ እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ በቀተርም ጊዜ እርሱ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ልብ በሉ፣ እግዚአብሔር ለአብርሃም ተገለጠለት። አብርሃምም ዓይኑን አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ርዕሳችን ይሄ ነው። ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚች ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳልህ አድርግ አሉት ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ክብር ለቃሉ ይሁን። እንግዲህ ልብ በሉ፣ አብርሃም በሐዘኑ ወራት ቤቱ ሰላም ባጣበት፣ ትዳሩ በተነቃነቀበት ሰዓት ላይ ነው እግዚአብሔር ለአብርሃም በመምሬ የአድባር ዛፍ ስር የተገለጠለት። እግዚአብሔር ዝም አይልም። ቤታችን ሰላም ሲያጣ፣ ኑሯችን ሲመሰቃቀል፣ እድላችን እንደ ደጋን ሲጎብጥ፣ አግኝተን ስናጣ፣ ከብረን ስንዋረድ፣ ወገኖቼ እግዚአብሔር ዝም አይልም፣ ይመጣል።
ስብራታችንን ሊጠግን፣ እንቆቅልሻችንን ሊፈታ፣ እንባችንን ከዓይናችን ላይ አብሶ አንደበታችንን በሳቅ ከንፈራችንን በእልልታ ሊሞላ እግዚአብሔር ይመጣል። እግዚአብሔር የቅርብ አምላክ ነው፣ የሩቅ አምላክ አይደለም። ቅሩብ እግዚአብሔር ለየዋሃነ ልብ ተብሎ ነው የተጻፈው። እግዚአብሔር ልባቸው የዋህ ለሆኑ፣ ቅን ለሆኑ፣ በጎ ሐሳብ ለሚያስቡ ሰዎች እግዚአብሔር ሁል ጊዜ ቅርብ ነው ይላል መዝሙር 34 ከቁጥር 18 ላይ። እኛ ቅኖች እንሆን ወገኖቼ፣ እግዚአብሔር ቀና ሊያደርገን ይመጣል። እኛ የይቅርታ ሰዎች፣ የሰላም ሰዎች እንሆን፣ ቤታችንን በሰላምና በበረከት ሊሞላ ስሉስ ቅዱስ ወደኛ ቤት ይመጣል። ብዙዎቻችሁ እንደምታውቁት አብርሃም ልጅ በማጣቱ ምክንያት ከሚስቱ ከሳራ ጋር ሰላሙን አጥቶ ነበረ። ሁል ጊዜ ሆድና ጀርባ ሆነው ተቀያይመው የሚኖሩበት ወራት ውስጥ ነበረ አብርሃም የኖረው። በተለይም ከአጋር እስማኤልን ከወለደበት ጊዜ ጀምሮ ሳራ በአብርሃም ላይ ፊቷን ታጠቁርበት ነበር። በወጣ በገባ ቁጥር ታዝንበት ነበረ። እኔ ልጅ በማጣቴ ምክንያት ከኔ ዞር አልክ ብላ ውስጧ ይተክዝ ነበረ። በዚህ በሐዘኑ ሰዓት፣ ትዳሩ ሰላም ባጣበት ሰዓት፣ ጭጋግ ቤቱን በሞላበት ሰዓት ላይ ነው እግዚአብሔር ወደ አብርሃም ቤት የመጣው። ግድ የላችሁም ወገኖቼ፣ እንዳዘናችሁ አትቀሩም፣ እንደተከዛችሁ አትቀሩም። በረከት እንዳጣን አንቀርም። ሰላም ላጣን፣ ጤና ላጣን፣ በሕይወታችን ስኬት ላጣን ሰዎች እግዚአብሔር ታሪካችንን ሊለውጥ ይመጣል። ተስፋ አትቁረጡ። በእግዚአብሔር ተስፋ አይቆረጥም። እግዚአብሔር የጊዜ ጉዳይ ነው። ፈጥነን እንዳንጠፋበት ፈጥኖ አልሰጠንም ይሆን ይችላል ወገኖቼ። አንዳንድ ሰው ቶሎ ሲሰጠው ቶሎ ይጠፋል። እግዚአብሔር አብዝቶ ሲሰጠው አብዝቶ የሚርቅ ሰው አለ። እግዚአብሔር ጊዜ ሲሰጠን እንጠብቅ፣ በጸሎት እንትጋ፣ ሳንሰለች ሳናቋርጥ በእግዚአብሔር ፊት ጸሎታችንን እንቀጥል። መጽሐፍ ቅዱስ ምንድን ነው የሚለው? ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በልመና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ ይላል ፊልጵስዩስ 4:6 ላይ። በጸሎትና በልመና በእግዚአብሔር ዘንድ በትጋት ልመናችሁን አሳውቁ እንጂ በአንዳች አትጨነቁ። የምን መጨነቅ? አምላክ የሌለው ይጨነቅ፣ አህዛብ ይጨነቅ፣ ተስፋ የሌላቸው ይጨነቁ። እኛስ የማይጥል አምላክ አለን። ፍጠረን ሳንለው የፈጠረን አምላክ አለን። በአርአያውና በአምሳሉ ካለመኖር ወደ መኖር አምጥቶ የፈጠረን አምላክ አለን። በተሰነጠቀ አለት ውስጥ ያለችን ትል የማይዘነጋ አምላክ አንተን አይተውህም አባቴ። እውር አሞራን የሚቀልብ ጌታ አንቺና ቤተሰቦችሽን እግዚአብሔር ዝም አይልም። እግዚአብሔር ይመግባል፣ እግዚአብሔር ያለብሳል፣ እግዚአብሔር ያኖራል፣ እግዚአብሔር ይፈውሳል። እሱ ኤልሻዳይ ነው። ክብር ለስሙ ይሁን። አብርሃም የእግዚአብሔር ወዳጅ ምንም እንኳን ደግ ሰው ቢሆን አማኝ ቢሆንም ቤቱ ሰላም አጣ። አንዳንዴ እንዲህ ነው። ዓለም ፊቷ ተለዋዋጭ ነው። አንዳንዴ ሰላም ልናገኝ እንችላለን፣ አንዳንዴ ሐዘን፣ አንዳንዴ ደስታ ሊከበን ይችላል። ሌላ ጊዜ ደግሞ ትካዜ። ሁል ጊዜ ነገሮች አንድ አይደሉም። ከእግዚአብሔር ጋር ግን እንውን። ደስታችን እሱ ነው፣ ሰላማችን እሱ ነው። ክርስቶስ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለምና ልባችሁ አይታወክ ነው ያለው። ክብር ለስሙ ይሁን። ዮሐንስ 14:27 ላይ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ግን ዓለም እንደምትሰጠው አይደለም። የዓለም ሰላም ጊዜያዊ ነው። የዓለም ሰላም ወረት አለበት። የዓለም ሰላም ይገለባበጣል። ከክርስቶስ ኢየሱስ ጋር ስንሆን ግን የምናገኘው ሰላም ሕያው ነው፣ ወረት የለበትም። ሁል ጊዜ ደስተኞች ነን። ለዚህ ነው መጽሐፍ ቅዱስ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሎ ቅዱስ ጳውሎስ የነገረን ፊልጵስዩስ 4:4 ላይ። ስለዚህ እግዚአብሔር ደስታውን ሊያበዛለት ወደ አብርሃም ቤት መጣ ነው የሚለው። ታዲያ አብርሃም ቀና ብሎ ሶስት ሰዎች ተመለከተ ይላል። ከላይ እንዳል ስናነበው እግዚአብሔር ለአብርሃም ተገለጠለት ነው የሚለው። በመምሬ አድባር ዛፍ ስር እግዚአብሔር ብሎ ይጠራል። አብርሃም ግን ቀና ብሎ ሶስት ሰዎች አየ። ምን ማለት ነው? እግዚአብሔር አንድም ሶስትም ነው። በአካል ሶስት ነው፣ አብ ወልድ መንፈስ ቅዱስ። በስም ሶስት ነው፣ አብ ወልድ መንፈስ ቅዱስ። ግን አብ ወልድ መንፈስ ቅዱስ በእግዚአብሔርነት አንድ ናቸው። በመለኮት አንድ ናቸው። በጌትነት አንድ ናቸው። በስልጣን፣ በአገዛዝ፣ በባህሪ፣ በህልውና እግዚአብሔር አብ ወልድ መንፈስ ቅዱስ አንድ ናቸው። ስለዚህም አብርሃም ቀና ብሎ ሶስት ሰዎችን ተመለከተ ይላል። ከዛ በኋላ ነው ወረድ ብሎ ምንድነው የሚለው? አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብሎ እግዚአብሔርን ተማጸነ። ወገኖች፣ አንዳንድ ጊዜ ሰዎች ይህንን የመጽሐፍ ቅዱስ ክፍል ይመለከቱና እግዚአብሔር አንድም ሶስትም አይደለም፣ እግዚአብሔር ከመላእክት ጋር ነው ለአብርሃም የተገለጠለት ይላሉ። ለምን ይህን አላችሁ ስትሏቸው ምዕራፍ 19 ላይ ሁለት መላእክት ወደ ሰዶምና ገሞራ ገብተው ሰዶምና ገሞራን በእሳት አጠፉ። እነዛ ሁለት መላእክት ከእግዚአብሔር ጋር በአብርሃም ቤት የተገለጡት ናቸው ይላሉ። ስህተት ነው። ይሄ completely ስህተት ነው። በአብርሃም ታሪክ ውስጥና በሎጥ በሰዶምና በገሞራ ታሪክ ውስጥ ሰፊ የዘመንና የቦታ ልዩነት አለ። ምናልባት መጽሐፍ ቅዱሱ ምዕራፍ 18 ብሎ ስለ አብርሃም ታሪክ ይነግረንና ምዕራፍ 19 ላይ ስለ ሰዶምና ገሞራ መጥፋት ይነግረናል። ግን በጊዜም በቦታም ታሪኩ የተለያየ ነው። በአብርሃም ቤት አብ ወልድ መንፈስ ቅዱስ ሥላሴ ናቸው የተገለጡት። ሰዶምና ገሞራን ደግሞ በሌላ ዘመን ሁለት መላእክት ገብተው ነው ያጠፏቸው። ታሪኩ ታዲያ ለምንድን ነው ዘፍጥረት 18 እና 19 ላይ ተከታታይ ሆኖ የተጻፈው ብንል፣ ወገኖቼ አብርሃም ስለ ሰዶምና ገሞራ ጥፋት እግዚአብሔር ይቅርታውን እንዲሰጣቸው የተማጸነበት ዘመን ነበር። እንደው 40 ሰው ቢኖር ይቅር አትልም ወይ? 10 ሰው ብታገኝ አትምራቸውም ወይ? እያለ የሶዶምና የገሞራን ኃጢአት እግዚአብሔር ተመልክቶ እንዳይፈርዳቸው እንደው ጥቂት ሰዎች ጻድቃን እንኳን ቢገኙ እንዲራራላቸው የተማጸነበት ጊዜ ነበረ። ያን ታሪክ ለማያያዝ ተፈልጎ ነው ሰዶምና ገሞራ በሌላ ጊዜ በጠፋች ሰዓት ታሪኩን ከአብርሃም የጸሎት ታሪክ ጋር ያያያዘው ጸሐፊው እንጂ ዘመኑ የተለያየ ነው። ለምሳሌ ያህል በማቴዎስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ ተወለደ ይለናል። ማቴዎስ 3 ላይ ስንገባ ደግሞ ኢየሱስ ክርስቶስ ተጠመቀ ይለናል። ኢየሱስ እንደተወለደ አይደለም የተጠመቀው፣ በ30 ዘመኑ ነው የተጠመቀው። ይሄ የ30 ዘመን ታሪክ እያለ ማቴዎስ 2 ላይ ተወለደ ብሎ ማቴዎስ 3 ላይ ተጠመቀ አለ። ይሄ ማለት በዘመናት በጊዜ በቦታ የተለያዩ ታሪኮች ነበሩ ማለት ነው። ግን ምዕራፉ ቀጣይነት ያለው ስለሆነ ተጽፏል። ጌታ ከተወለደ በኋላ ወደ ገዳመ ቀረምንጦስ ገብቷል። እንደገና ከእናት ከአባቱ ከእናቱ ከድንግል ማርያም ጋራ ካሳዳጊው አባቱ ከተንከባካቢው ከጠባቂው ከዮሴፍ ጋራ ኖሯል። ከዛ በኋላ ነው ወደ ጥምቀት የሄደው። ብዙ ታሪክ አለ። ስለዚህ ዘፍጥረት 18ንም ስንመለከት ሥላሴ በአብርሃም ቤት የተገለጡበት ነው። በአንድነት በሶስትነት የተገለጡበት ነው። ዘፍጥረት 19 ደግሞ ሌላ ጊዜ በሌላ ዘመን ሰዶምና ገሞራ የጠፋችበት ታሪክ ነው። ግን አብርሃም ስለ ሰዶምና ገሞራ የተማጸነበት ጊዜ ስለነበረ ያንን ለማስታወስ ታሪኩን አያይዞ ጽፎታል ጸሐፊው። አንዳንድ ሰዎች እግዚአብሔር አንድም ሶስትም አይደለም ይላሉ። በተለይ Jehovah Witness Trinity ን ወይም የስላሴን አንድነት ሶስትነት አይቀበሉ። በመጽሐፍ ቅዱስ ውስጥ ግን የተለያዩ ቦታዎች ላይ ስንመለከት እግዚአብሔር አንድም ሶስትም መሆኑን የምንረዳባቸው ብዙ የመጽሐፍ ቅዱስ ክፍሎች አሉ። ምንም እንኳን ሰፊ ቢሆንም ምስጢረ ሥላሴ እንዲሁ ቀንጨብ አድርገን ተመልክተን ወደ ትምህርታችን ሐሳብ እንሄዳለን። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ስናነብ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል ነብዩ ኢሳይያስ። ሱራፌልም ይላል በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው ፊታቸውን ጋርደው፣ በሁለት ክንፋቸው እየበረሩ ቅዱስ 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 አሸናፊ እግዚአብሔር ምድር ሁሉ ከክብሩ ተሞላች እያሉ ሲያመሰግኑ ተመለከትኩኝ ይላል። ሶስት ጊዜ ነው መላእክቱ ቅዱስ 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 ያሉት። ለምንድን ነው ሶስት? ከፍ አድርገው አራት አምስት ጊዜ ለምን አላሉ? ዝቅ አድርገው አንድ ወይ ሁለት ጊዜ ለምን አላሉ? ለምን ሶስት ጊዜ ቅዱስ አሉ? ይሄ አብ ወልድ መንፈስ ቅዱስ ሶስት አካላት ስላሉ ቃሉ አለመለወጡ አንድ ቃል መሆኑ ቅዱስ የሚለው ቃል ለአብም ለወልድም ለመንፈስ ቅዱስም የሚገባ በስልጣን እኩል ስለሆኑ፣ በባህሪ አንድ ስለሆኑ፣ በህልውና አንድ ስለሆኑ፣ አንድ አይነት ምስጋና የሚቀርብላቸው ስለሆነ ቃሉ አልተለወጠም። እግዚአብሔር አንድም ሶስትም ነው። በኦሪት ዘኍልቍ ምዕራፍ 6 ቁጥር 24 ላይ እግዚአብሔር ለአሮን እንዲህ ብሎ መመሪያ ሰጥቶታል። የእስራኤል ልጆች በምትባርክበት ጊዜ እንዲህ በል ብሎታል። ራሱ እግዚአብሔር እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ እያልክ ህዝቡን ባርክ ብሎታል እግዚአብሔር። ሶስት ጊዜ እግዚአብሔር እግዚአብሔር እግዚአብሔር፣ አብ ወልድ መንፈስ ቅዱስ በእግዚአብሔርነት አንድ ስለሆኑ አብ ወልድ መንፈስ ቅዱስ በስም በግብር በአካል ሶስት ቢሆኑም በስልጣን በአገዛዝ በመለኮት በባህሪ በህልውና በእግዚአብሔርነት በመለኮት አንድ ስለሆኑ ሶስት ጊዜ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ እያልክ ህዝቡን ባርክ ብሎታል። ወገኖቼ እግዚአብሔር አንድም ሶስትም ነው። በተለያየ ጊዜ መጽሐፍ ቅዱስ ክፍሎች ውስጥ ስንመለከት ይሄንን ሐሳብ እንመለከታለን። ጌታ በግልጥ ነግሮናል። ማቴዎስ 28:19 ላይ ደቀ መዛሙርቱን ወደ ዓለም ሁሉ ሂዱ አሕዛብንም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏቸዋል። በግልጽ ስም ገልጦ አብ ወልድ መንፈስ ቅዱስ የሚባሉ አካላት እንዳሉ ራሱ ክርስቶስ ገልጦ አሳይቶናል። ለዚህ ነው በቃ ሥላሴ በአብርሃም ቤት ተገኙ ብላ ቤተክርስቲያን የምትነግረን። አብርሃም ቀና ብሎ ሶስት ሰዎችን ተመለከተ የሚለን እግዚአብሔር ሶስትነቱን የገለጠበትን መንገድ የምናይበት የታሪክ ክፍል ነው ዘፍጥረት 18 ላይ። ወገኖቼ እግዚአብሔር አንድነቱን ሶስትነቱን በተለያየ ዘመን ሲገልጥ ኖሯል። ቅዱስ ጳውሎስ ምንድነው የሚለን? ከጥንት ጀምሮ እግዚአብሔር ለአባቶቻችን በነቢያት በኩል በልዩ አይነት ጎዳና ሲናገር ቆይቶ ኋላም ዓለምን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን የሚል ቃል አለ። በተለያየ መንገድ እግዚአብሔር ክብሩን፣ ሀልዎቱን፣ ማንነቱን፣ ባህሪውን እግዚአብሔር ይገልጥ ነበረ። በነቢያት አንደበት በምሳሌ ማንነቱን እግዚአብሔር ይገልጥ ነበረ። በኋላም በልጁ በኩል ለኛ ተናገረን፣ ገለጠልን የበለጠውን። ለዚህ ነው ጌታ በዮርዳኖስ ሲጠመቅ አብንም ወልድንም መንፈስ ቅዱስንም በግልጥ ያየ ነው። አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት አለ። መንፈስ ቅዱስም በርግብ አምሳል መጥቶ በጌታ ራስ ላይ አረፈ። ወልድ ደግሞ በዮርዳኖስ ሲጠመቅ ነበረ። ማቴዎስ 3 ከቁጥር 1 ጀምሮ ስናነብ። ስለዚህ እግዚአብሔር እንዲህ በአንድነት በሶስትነት የሚመለክ በአንድነት በሶስትነት የሚኖር ጌታ ነውና ለአብርሃም ከዚህ ክብሩ ጋራ ሄዶ ተገለጠለት። በዚህ ሰዓት ነበር አብርሃም እግዚአብሔርን አየ። ይሄ ታላቅ ጌታ እንደተገለጠለት ባወቀ ጊዜ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ አለ። ሥላሴ እኛንም ባሪያዎቹን አይለፈን። በችግራችን ሰዓት፣ በመከራችን ሰዓት፣ በሐዘናችን ሰዓት፣ በጉድለታችን ሰዓት እግዚአብሔር እኛን ባሮቹን አይለፈን። ወደ ቤታችን ሥላሴ ይግቡ። ወደ ኑሯችን፣ ወደ ትዳራችን እግዚአብሔር ይግባ። ወገኖቼ ባሪያህን አትለፈኝ እንበል እንደ አብርሃም። በፊትህ ሞገስን ስጠኝ፣ ወደ ቤቴ ግባ እያልን እግዚአብሔርን ደጅ እንጥናው። እንቆቅልሻችን እንዲፈታ፣ ስብራታችን እንዲጠገን፣ እንባችን እንዲታበስ እግዚአብሔር ቀኛችንን በቀኙ ይዞ ከፈረስ ጭራ በቀጠነች መንገድ እንዲያሻግረን፣ ኑሯችንን በለምለም መስክ ላይ እንዲያደርገው እግዚአብሔር ወደ እረፍት ውሃ እንዲያሻግረን ባሪያህን አትለፈኝ እንበል። አያልፍም እግዚአብሔር ባሪያውን። አብርሃም ተማጸነ። እሺ እንደወደድክ አድርግ አሉት ሥላሴ። ወደ ሳራ ሄደ። ሳራ ሶስት መስፈሪያ ዱቄት አዘጋጂ፣ አንድ ህብስት አድርገሽ ጋግሪው አላት። ልብ በሉ። ሶስት ስፈሪያ አላት፣ የሶስትነታቸውን አንድ አድርገሽ ጋግሪው አላት። አንድነታቸው ገብቶታል። ይሄ ቅዱስ እግዚአብሔር አንድነት ሶስትነት ተገለጠለት። እግዚአብሔር አብርሃም ደስ እንዲለው ነው በሰው አምሳል ራሱን የገለጠው።
እግዚአብሔር ረቂቅ ነው። እግዚአብሔር የማይጨበጥ የማይዳሰስ አምላክ ነው፣ መለኮት ነው። ግን በፈቀደው መጠን ለሰዎች ራሱን ይገልጣል። የእግዚአብሔር አካል ረቂቅ ነው። እንዴ መጽሐፍትን ስንመረምር ከነፋስ ይልቅ ነፍስ ትረቃለች፣ ከነፍስ ይልቅ መላእክት ይረቃሉ፣ ከመላእክት ደግሞ ሥላሴ ይረቃል ይላል። ንፋስ ረቂቅ ነው፣ አንጨብጠውም፣ አንዳስሰውም፣ ግን አካል አለው። ከንፋስ ደግሞ ነፍስ ትረቃለች። ነፍስ አካል አላት፣ ግን አንጨብጣትም፣ አናያትም፣ አንዳስሳትም። ከነፍስ ደግሞ መላእክት ይረቃሉ። መላእክት አካል አላቸው። ምን አይነት አካል ነው አናውቅም፣ አንጨብጣቸውም፣ አንዳስሳቸውም። በጣም ረቂቅ አካል አላቸው። ከመላእክት ደግሞ ሥላሴ ይረቃሉ። የአብ የወልድ የመንፈስ ቅዱስ አካል ረቂቅ አካል ነው። ግዙፍ አካል አይደለም። በዓለም ምሉ የሆነ ነው። ቀኝና ግራው ፊትና ኋላው ይሄ ነው የማንለው ከነፋስም ከነፍስም ከመላእክትም ይልቅ የረቀቀ ነው እግዚአብሔር። የመላእክት ርቀት በእግዚአብሔር ዘንድ ልክ እንደ ተራራ የገዘፈ ነው ይላል። ተራራ ግዙፍ ነው። እኛ መላእክት ረቂቅ ናቸው እንላለን። የመላእክት ረቂቅነት በእግዚአብሔር ፊት ግን እንደ ተራራ የገዘፈ ነው። That means እግዚአብሔር በጣም ረቂቅ ነው። ግን ራሱን ክብሩን በተለያየ ጊዜ ይገልጣል። ሰው በሚገባው በአይምሯችን ልክ እንድናውቀው እያደረገ በሰው አምሳል በንጉስ አምሳል ራሱን እግዚአብሔር ይገልጥ ነበር። ስለዚህም አብርሃም 3 መስፈሪያ ዱቄት አዘጋጂ፣ አንድ ህብስት አድርገሽ ጋግሪ አለ። ወደ ቤቴ ግቡ አለ። ወደ ቤቱ ገቡ። ከዛ በኋላ ነው እንግዲህ ሥላሴ አብርሃም ቤት ከገቡ በኋላ አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬው የዛሬ ዓመት ወደ አንተ ቤት እመጣለሁ። ስመጣ ግን ሚስት ሳራ ልጅ ወልዳ ደስታ በቤትህ ሞልቶ አገኝሃለሁ ብሎ እግዚአብሔር አብርሃምን መባረክ ጀመረ። የመጣበትን ዓላማ ሰላም ሊሰጥ ነውና፣ ፍቅር ሊሰጥ ነውና፣ የልጅ በረከት ሊሰጥ ነውና እግዚአብሔር የተገለጠው ይሄንን ምርቃቱን ተናገሩ። በዚህ ሰዓት ሳራ ሳቀች ይላል። በስተርጅና እንዴት ሊሆን ይችላል? ለእግዚአብሔር እኮ የሚሳነው ነገር የለም ወገኖች። የኔ ነገር አበቃለት አንበል። የኔ ነገር ከእንግዲህ አይሆንም አንበል። እግዚአብሔር ታሪክ ይለውጣል። እግዚአብሔር በአዲስ ምዕራፍ ሕይወታችንን ያስጀምራል። ከሰው በታች ነኝ፣ እድሌ ጠሞብኛል፣ ከእንግዲህ እኔ ሰው አልሆንም አንበል። እግዚአብሔር ሰው የሚያደርግ ታላቅ አምላክ ነው። ወገኖቼ በትዳር እግዚአብሔር መባረክ ይችልበታል። ተስፋ አትቁረጡ። እግዚአብሔር በልጅ መባረክ ያውቅበታል። ተስፋ አትቁረጡ። እግዚአብሔር በእውቀት፣ በሀብት፣ በሰላም፣ በጤንነት ማንነታችን ታሪካችንን መለወጥ ይችላል። ተስፋ አትቁረጡ። እስመ አልቦ ነገር ዘይሳነው ለእግዚአብሔር በሉ። ለእግዚአብሔር የሚሳነው ነገር የለም በሉ ወገኖቼ። የኔ ነገር አበቃለት የሚል ቋንቋ ካንደበታችሁ አይውጣ። ጌታ ሆይ ታሪኬን ለውጥ እንበል። ጌታ ሆይ ማቄን ቅደድ፣ ከውድቀቴ አንሳኝ፣ በጠላቶቼ ፊት ራሴን በዘይት ቀባ፣ ውርደቴን በክብር ቀይር እያልን በእግዚአብሔር ፊት ደጅ እንጥና። ልበ አምላክ ቅዱስ ዳዊት ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ ወሰምዐኒ ቃለ ስእለቴን ያለው እግዚአብሔርን ቆይቼ ቆይቼ ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ቃሌንም ሰማኝ አደመጠኝ ነው ያለው መዝሙር 39 ቁጥር 1 ላይ። ተስፋ አትቁረጡ ወገኖቼ። እድሜን የሚሰጥ እግዚአብሔር ነው። እድሜ ያበቃለት አትበሉ። የኔ ነገር ከእንግዲህ ምን ዋጋ አለው ደጅ ብጠና አትበሉ። ታሪካችንን የሚያስቀጥል ሕይወታችንን የሚያድስ እሱ የሰራዊት ጌታ ልዑል እግዚአብሔር ነው። ክብር ለስሙ ይሁን። አብርሃም ደስ አለው። የዛሬ ዓመት ቤት ስመጣ ልጅ ትወልዳለህ ሲባል፣ ሳራ ግን እንዴት ሊሆን ይችላል ብላ በአግራሞት ሳቀች። እንደውም የምትወልጂው ልጅ ይስሐቅ ይባላል፣ ደስታ ይሆንልሻል፣ ሐሴት ይሆንልሻል፣ ሳቅ በቤትሽ ይሞላል ብለው ሥላሴ ይህንን የምርቃት ቃል ተናግረው ከአብርሃም ቤት ወጡ ይላል። እዚህ ጋር ወገኖቼ አሁን ልናይ የፈለግኩት ባሪያህን አትለፈኝ ነው ያለው አብርሃም። በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ። ምንድን ነው ሞገስ? አብርሃም ሞገስ ያገኘው በምን ምክንያት ነው? አላለፈውም። እግዚአብሔር ትቶት አልሄደም። እንዳዘነ እንደተሰበረ ውስጡ ተስፋ እንደቆረጠ እንዲቀር አልወደደም። እግዚአብሔር ወደ አብርሃም ቤት ገብቷል። በለምን? በፊቱ ሞገስን ስላገኘ። ሞገስ ማለት ተወዳጅነትን ማግኘት፣ ተቀባይነትን ማግኘት፣ በእግዚአብሔር ፊት ክብርን ማግኘት ነው ሞገስ። በመጽሐፍ ቅዱስ ውስጥ የተለያዩ ሰዎች በእግዚአብሔር ፊት ሞገስን አግኝተዋል። ዘፍጥረት 6:8 ላይ ኖህ በእግዚአብሔር ፊት ሞገስ አገኘ ይለናል። ዘጸአት 33 ቁጥር 17 ላይ እግዚአብሔር ለሙሴ በፊቴ ሞገስን ስላገኘህ ያልኸውን ሁሉ አደርግልሃለሁ ሲለው እንሰማለን። የሳሙኤል እናት ሐና ባሪያህ በዓይንህ ፊት ሞገስ ታግኝ እያለች እግዚአብሔር ሞገስ እንዲሰጣት ትማጸን ነበረ። አንደኛ ሳሙኤል 1:18 ላይ ዮሴፍ በጌታው ፊት ሞገስ አገኘም ተብሎ ተጽፏል። ዘፍጥረት 39 ቁጥር 4 ላይ። እንግዲህ ሞገስ ማለት ተቀባይነትን ማግኘት፣ ክብርን ማግኘት፣ ተወዳጅነትን ማትረፍ ነው። አብርሃም በፊትህ የምወደድ ከሆነ፣ በፊትህ ተቀባይነትን፣ ክብርን፣ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ አለው። እግዚአብሔር አላለፈውም፣ ጥሎት አልሄደም። ወደ ቤቱ ገባ፣ ወደ ጓዳው ገባ። ስብራቱን ሊጠግን፣ ጉድለቱን ሊሞላ፣ ጥያቄውን ሊመልስ፣ በቤቱ ያጠላውን የሐዘን ድባብ እግዚአብሔር ሊያርቅ፣ ወደ አብርሃም ቤት ሰዎች እንዳይሄዱ ሰይጣን እንቅፋት ሆኖ ነበረና የሰይጣንን ሐሳብ ሊሽር እግዚአብሔር ወደ ባሪያው ወደ አብርሃም ቤት ሰተት ብሎ ገባ። ሰይጣን ምቀኛ ነው ወገኖቼ። ትዳራችን ሰላም እንዳያገኝ እንቅፋት ይፈጥራል። ሀገራችን ሰላም እንዳትሆን ሰይጣን እንቅፋት ይፈጥራል። ጤናችን እንዳይስተካከል፣ እድላችን እንዳይሰምር፣ ሕይወታችን የበረከት እንዳይሆን በአንድም በሌላ ሰይጣን ደንቃራ ይሆናል። እግዚአብሔር ከፊታችን ያንሳልን። በእግዚአብሔር ፊት እንትጋ፣ ሞገስ እናግኝ። እግዚአብሔር እኛ ባሪያዎቹን አያሳልፈንም። ለጠላት ደስታ አሳልፎ አይሰጠንም ወገኖቼ። ባለጋራችን ዲያብሎስን ድል የምናደርግበትን ኃይል ያስታጥቀናል። ክብር ለስሙ ይሁን። ቅዱስ ጴጥሮስ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል፣ እናንተ ግን በእምነት ተቃውሙት ነው የሚለን አንደኛ ጴጥሮስ 5:5 ላይ። ሰይጣን አይተኛም። እኛን ለማስጨነቅ፣ ለማበሳጨት፣ ሰላም ለመንሳት፣ ተስፋ ለማስቆረጥ፣ በሃይማኖታችን እንድንዝል፣ በመንፈሳዊ ሕይወታችን እንድንበላሽ የማይቆፍረው ጉድጓድ የለም። እኛ ግን ወገኖች እንደ አብርሃም ብርቱዎች እንሆን፣ እንጠንክር፣ ተስፋ አንቁረጥ። እግዚአብሔር ታሪካችንን ይለውጣል። አብርሃም በፊቱ ሞገስን አገኘ። በእግዚአብሔር ፊት ሞገስ ሊያገኝ የቻለው ባሪያውን እግዚአብሔር ያላለፈው አብርሃም ሞገስ ያገኘበት ምስጢር ምን ስለነበረ ነው ብለን የአብርሃምን ታሪክ ዞር ብለን ስንመለከት በሶስት ነገሮች አብርሃም በእግዚአብሔር ፊት ሞገስ አግኝቷል። የአብርሃም የሞገስን ማግኘት ምስጢር ሶስት ነገሮች በሕይወቱ ስላከናወነ ነው። ይሄን በሕይወታችን የምናከናውን ከሆነ ወገኖች እመኑኝ፣ እንደ አብርሃም በእግዚአብሔር ፊት ሞገስ እናገኛለን። እንደ አብርሃም ባሪያህን አትለፈኝ ብለን ስንማጸን እግዚአብሔር አያልፈንም። ወደ ሕይወታችን፣ ወደ ኑሯችን፣ ወደ ጎጆችን እግዚአብሔር በበረከት ይመጣል። አብርሃም ሞገስ ለማግኘት ምን አደረገ ስንል የመጀመሪያው ለእግዚአብሔር ከሀገርህ ውጣ ከዘመዶች ተለይ የሚል መመሪያ ሲሰጠው እሺ ብሎ ታዘዘ። ሶስት እሺታዎች አሉ በአብርሃም ሕይወት ውስጥ ሞገስ ያገኘባቸው። ከነዚህ ሶስቱ እሺታዎች የመጀመሪያው ከሀገርህ ውጣ ከዘመዶች ተለይ ሲለው እሺ ብሎ ታዘዘ ይላል። ዘፍጥረት ምዕራፍ 12 ቁጥር 1 ላይ እንዲህ ተብሎ ተጽፏል። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ አለው። አብርሃምም እሺ ብሎ ወጣ። ለምንድን ነው እግዚአብሔር ከሀገርህ ውጣ ከዘመዶች ተለይ ያለው? እግዚአብሔር አብርሃምን መባረክ ይፈልጋል። አብርሃምን ማብዛት ይፈልጋል። አብርሃምን የበረከት ምንጭ ማድረግ ይፈልጋል። ግን ለመባረክ የማያስችል ቦታ ነበር አብርሃም ይኖር የነበረው። በረከት እንዳያገኝ እንቅፋት የሆነ ስፍራ ላይ ነበር ያለው። ስፍራህን ለውጥ ነው የእግዚአብሔር ጥያቄ። እንድባርክ ከፈለግ ካለህበት አካባቢ ውጣ ነው የእግዚአብሔር ዓላማ።
ዘመዶቹ ጣዖት አምላኪዎች ነበሩ። ይኖርባት የነበረችው ካራን የጣዖት መንደር ነበረች። ስብ እያጤሱ ደም እያፈሰሱ ለአጋንንት ማደሪያ ይገብሩ ነበረ። እንጨት እየጠረቡ ድንጋይ እያለዘቡ ዓይን እያላቸው ለማያዩ እጅ እያላቸው ለማይዳስሱ በሕይወታቸው በአፋቸው የሕይወት እስትንፋስ ለሌሉ ግዑዛን ፍጥረታት የፀሐይና የጨረቃ ምስል የአራዊትና የአዕዋፋት ምስል አቁመው ይንበረከኩ ነበረ የአብርሃም ዘመዶች። እግዚአብሔር ነው ከዚህ መንደር ውጣ፣ እንድባርክህ፣ እንዳበዛ፣ ለሌሎች በረከት እንዳደርግህ ከዚህ ሰፈር ተለይ አለው። አብርሃም ተስፋ አላቅማማም። እግዚአብሔርን ተስፋ አድርጎ ከዘመዶቹ ከዛች መንደር ወጣ ይላል። ውጡ ወገኖቼ፣ መባረክ ከፈለጋችሁ፣ መብዛት ከፈለጋችሁ፣ እግዚአብሔር ሞገስ እንዲሰጣችሁ ከፈለጋችሁ፣ በምታገኙት ሞገስ በእግዚአብሔር ፊት ስትጸልዩ እሺ ብሎ እንዲሰማችሁ ባሪያዎቹን እግዚአብሔር እንዳያልፋችሁ ከፈለጋችሁ ወገኖቼ ለእግዚአብሔር እሺ እንበል። ውጡ ይለናል ዛሬም እግዚአብሔር። ውጡ ተለዩ ይለናል ወገኖቼ። ከኃጢአተኞች መንደር፣ ጣዖት ከሚመለክበት ከተማ። ዛሬ ጣዖት ምንድን ነው? ዘረኝነት ጣዖት ነው። ገንዘብ መውደድ ጣዖት ነው። በስልጣን መመካት ጣዖት ነው። ጎጠኝነት ጣዖት ነው ወገኖቼ። ዛሬ ትውልዱ ተበላሽቷል። ከእግዚአብሔር ይልቅ ብሔሩን የሚያመልክ አለ። ከሃይማኖቱ በላይ ለብሔሩ የሚገዛ ሕይወቱን አሳልፎ የሚሰጥ እግዚአብሔር ምን ይለኛል ሳይሆን ብሔሬ፣ ዘመዶቼ፣ ጓደኞቼ፣ ቤተሰቦቼ ምን ይሉኛል እያለ ራሱን ለብሔር አምልኮ አሳልፎ የሰጠ ትውልድ አለ። ከዚህ ውጡ ነው የሚለን እግዚአብሔር። መጽሐፍ ቅዱስ እንዲህ ይላል፣ ከባቢሎን ውጡ ከከለዳውያንም ኮብልሉ። ኢሳይያስ ምዕራፍ 48 ቁጥር 20 ላይ እግዚአብሔር የማይፈቅደውን ሐሳብ ከሚያስቡ፣ ለገንዘብ ብለው ደም ከሚያፈሱ፣ ለብሔራቸው ብለው ሰውን ከሚያሳድዱ፣ ለስልጣናቸው ብለው፣ ለዝናቸው ብለው፣ ለገንዘብ ብለው፣ ለክብር ብለው እግዚአብሔር በማይፈቅደው መንገድ ከሚመላለሱ ሰዎች ተለዩ ወገኖቼ፣ ተለዩ። ዛሬ መባረክ ከፈለግን፣ እግዚአብሔር ታሪካችን እንዲለውጥ ከፈለግን፣ እግዚአብሔር የበረከትና የጽድቅ ሰዎች እንዲያደርገን ከፈለግን ከርኩሰት ከተማ እንውጣ። ወደ እግዚአብሔር ሀገር ወደ ሰማያዊት ኢየሩሳሌም ወደምታስገባን ወደ መንፈሳዊ ሕይወት ወደ ቅድስና ተራራ ክርስቶስ ወደሚመለክበት ክርስቲያናዊ ሕይወት ኦርቶዶክሳዊ ማንነት ራሳችንን እናስገባ ወገኖቼ። መውጣት ካለብን እንውጣ። መለየት ካለብን ነገር ሁሉ እንለይ። ርኩስ ነገር አንንካ። አብርሃም ከጣዖት አምላኪ ዘመዶቹ ተለየ። ጣዖትን ሰባበረ። ከጣዖት አምልኮ ሸሸ። ርኩሱን ተጸየፈ። እግዚአብሔር እየባረከ ባረከው፣ እያበዛውም አበዛው። ቅዱስ ጳውሎስ እንዲህ ይላል፣ ጌታ እንዲህ ይላል፣ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም ነገር አትንኩ ይላል። ሁለተኛ ቆሮንቶስ 6:17 ላይ ከመካከላቸው ውጡ፣ ርኩስን ነገር አትንኩ፣ ከክፉ ሰዎች፣ ከኃጢአተኞች፣ ከአድመኞች፣ ከደም አፍሳሾች፣ ከጣዖት አምላኪዎች፣ ዛርን ከሚያነግሱ ከሟርተኞች፣ ከነዚህ ሁሉ ተለዩ ወገኖቼ። ዛሬ ሀብት ለማግኘት በየጠንቋይ ቤት የሚዳክር አለ። የእነሱን መንገድ አትከተሉ። ዛሬ ስልጣን ለማግኘት ደም የሚያፈስ አለ። በእነሱ መንገድ አትሂዱ። ዛሬ ዝናን ለማግኘት ታላቅነትን በሰው ፊት ለማግኘት እግዚአብሔር በማይፈቅደው የክፋት መንገድ የሚራመዱ ሰዎች አሉ። ከነዚህ ተለዩ። የዛኔ ሞገስ ታገኛላችሁ በእግዚአብሔር ፊት። ሞገሳችሁ፣ ጸሎታችሁ፣ ልመናችሁ ተቀባይነት እንዲያገኝ በእግዚአብሔር ፊት መወደድን ያተርፍላችኋል ወገኖቼ። አብርሃም እሺ ነው ያለው። በቃ ተለይ ተባለ። ከጣዖት አምላኪ ዘመዶቹ ተለየ። እግዚአብሔር መለየትን ለሁላችን ይስጠን። እንዲህ የሚጨክን የሚጠነክር ልብ እንደ አብርሃም እግዚአብሔር ይስጠን። ሁለተኛው አብርሃም ሞገስ ያገኘበት ምስጢር ምንድን ነው? ባሪያህን አትለፈኝ ሞገስን በፊት አግኝቼ እንደሆነ ሲል ሥላሴ ቤቱ እንዲገባ ምክንያት የሆነለት ለሞገስ ማግኛው ሁለተኛው አብርሃም የትኛው እሽታው ነው ካልን ተገረዝ ሲለው እሺ ብሎ ተገረዘ ይላል። እቺ ሁለተኛዋ እሽታው ሞገስን አትርፋለታለች። ሞገስ እንዲያገኝ ትልቅ ምክንያት ሆናለታለች። በኦሪት ዘፍጥረት ምዕራፍ 17 ቁጥር 10 ላይ ስናነብ እግዚአብሔር አብርሃምን ተገረዝ አለው። በ99 ዓመቱ እሺ ብሎ ተገረዘ ይላል። ቃሉ እንዲህ ነው የሚለው፣ በእኔና በአንተ መካከል ካንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳኔ ይህ ነው። ካንተ ወንድ ሁሉ ይገረዝ፣ የቁልፈታችሁንም ስጋ ትገረዛላችሁ፣ በእኔና በአንተ መካከል ላለውም ኪዳን ምልክት ይሆናል አለው ይላል። ሸለፈታችሁን ግረዙ፣ አስወግዱ፣ እኔ ያንተ አምላክ አንተም የኔ ሕዝብ እንደሆን መለያ ምልክቱ የቃል ኪዳን ምልክት ግርዘት ነውና ይሄንን አድርግ አለው። እሺ አርጅቻለሁ አላለም፣ ያመኛል አላለም፣ እቆስላለሁ አላለም። በ99 ዓመቱ እሺ ብሎ ለእግዚአብሔር ታዘዘ። እቺ እሽቷ ለካ እግዚአብሔር ይቆጥርለት ነበረ። በኋላ ለትርፉ ለጥቅሙ እግዚአብሔር እያየለት ነበር። ወገኖቼ የዛሬ እሽታችን ለነገ በረከታችን ነው። የዛሬ ታዛዥነታችን ለነገ ትርፋችን ነው፣ ጥቅማችን ነው። አናጉረምርም፣ ለምን አንበል። እግዚአብሔር የሚለንን እሺ በእጄ እንበል። ለጥቅማችን ነው እግዚአብሔር የሚያዘን ወገኖቼ። ተለዩ ሲለን ለጥቅማችን ነው፣ ተገረዙም ሲለን ለጥቅማችን ነው ወገኖቼ። ዛሬ በስጋ መገረዝ አለመገረዝ ትርጉም የለውም ወገኖቼ። ቅዱስ ጳውሎስ ለገላትያ ሰዎች እንደጻፈላቸው ጥምቀት ግዝረትን ተክቶታል። ዛሬ ከእግዚአብሔር ጋር ለሚኖረን ህብረት የቃል ኪዳን ምልክታችን በልጁ በኢየሱስ ክርስቶስ ስም አምኖ መጠመቅ ነው። ይሄ የቃል ኪዳን ምልክት ነው በአዲስ ኪዳን። ግን ዛሬም ግዝረት ያስፈልጋል። መጽሐፍ ቅዱስ እንዲህ ይለናል፣ ለእግዚአብሔር ተገረዙ የልባችሁንም ሸለፈት አስወግዱ። ኤርምያስ 4:4 ላይ። ዛሬ የልብ ሸለፈት ነው መገረዝ ያለበት። ዛሬ ለእግዚአብሔር ተገረዙ ይለናል። ምን አይነት ግዝረት? የስጋ አይደለም። የውስጥ የልብ ሸለፈት መወገድ አለበት። ክፋት፣ ተንኮል፣ አድማ፣ ቂም፣ ስስት፣ ዘረኝነት፣ ጎጠኝነት፣ ክፉ ሐሳብ፣ እግዚአብሔር የማይፈልጋቸው እኛን የሚያረክሱ ነገሮች ሁሉ ከውስጣችን ተቆርጠው መጣል አለባቸው። ዛሬ የብዙዎቻችን ችግር ይህ ነው። እግዚአብሔርን እናመልካለን እንላለን፣ ተጠምቄያለሁ እንላለን፣ እኔ ክርስቲያን ነኝ እንላለን፣ እኔ ጸሎተኛ ነኝ ጾመኛ ነኝ እንላለን። ግን ከነሸለፈታችን ነው ቤቱ የምንመጣው። ከነሸለፈታችን ነው በእግዚአብሔር ፊት የምንቆመው። የልብ ሸለፈታችን ሳይቆረጥ ክፋትን እንደያዝን፣ ቂምን እንደያዝን፣ ኩርፊያን እንደያዝን፣ ስስትን እንደያዝን፣ ተንኮልን እንደያዝን ነው በእግዚአብሔር ፊት የምንቆመው። ለዚህ ነው ጸሎታችንን እንደ እሾህ አንቆ እየያዘብን ያለው። እንጸልያለን፣ እንሳላለን፣ ደጅ እንጠናለን፣ ጩኸታችን ሁሉ ከደመና በታች ቀረ። እግዚአብሔር ሳይሰማ ቀርቶ አይደለም። እግዚአብሔር ሳያይ ቀርቶ አይደለም። እግዚአብሔር ሊረዳን ይፈልጋል። ግን ልባችን ውስጥ ያለው ሸለፈት እሾህ የእግዚአብሔር ቸርነት ወደኛ እንዳይመጣ መንፈሱ እንዳይጎበኘን እንቅፋት ሆኗል ወገኖቼ። ቅዱሱ በእኛ ሰውነት ውስጥ እንዳያድር ርኩስ ሆነናል። እንደ አብርሃም ማስወገድ ያለብን እናስወግድ ወገኖቼ። ቤታችን ሥላሴ እንዲገቡ፣ ታሪካችን እንዲለውጡ፣ ጥያቄያችን መልስ እንዲያገኝ፣ ስለታችን እንዲሰምር፣ ልመናችን እንዲሰማ ወገኖቼ እንደ አብርሃም በእግዚአብሔር ፊት ሞገስን ማግኘት ከፈለግን ማስወገድ ያለብንን ክፉ ሸለፈት እናስወግድ። ጌታ ታስታውሳላችሁ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም ከአፍ የሚወጣ ነው ነው ያለው። ከአፍ የሚወጣው ከልብ የሚመነጭ ነው። ያ ሰውን ያረክሰዋል። በማቴዎስ 7:22 ላይ ከሰው የሚወጣው ሰውን የሚያረክሰው ያ ነው። ከውስጥ ከሰው ልብ የሚወጣው ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል ሰውንም ያረክሰዋል ይላል። ወገኖች እየረከስን እንዴት አድርጎ እግዚአብሔር ይቀድሰን?
በእግዚአብሔር ፊት አጸያፊ ነገር ልባችንን ሞልቶት እንዴት አድርጎ እግዚአብሔር ሰላምን፣ ደስታን፣ የመንፈስ ቅዱስን የሆነውን በጎ ስጦታ እንዴት አድርጎ ይስጠን? ቅዱስ ያዕቆብ ምንድን ነው የሚለው? ልቡን እያሳተ አንደበቱን ሳይገታ እግዚአብሔርን የሚያመልክ የሚመስለው ማንም የእሱ አምልኮ ከንቱ ነው ይላል ያዕቆብ 1:26 ላይ። ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ቂም ይዞ፣ ተንኮል ይዞ፣ ክፋት ይዞ፣ ምቀኝነት ይዞ፣ አድመኝነት ሞልቶት፣ በዘረኝነት በጎጠኝነት ውስጡ ታጭቆ እግዚአብሔርን የሚያመልክ የሚመስለው የእሱ አምልኮ ከንቱ ነው። ብንዘምር ብናዘምር፣ ብንቀድስ ብናስቀድስ፣ ብንሰብክ ብትሰበኩ፣ ብንቆርብ ብናቆርብ፣ ወገኖቼ ልባችን ክፉ ከሆነ አምልኳችሁ ከንቱ ነው ነው የሚለው። አምልኳችሁ ከንቱ ነው፣ ከንቱ ልፋት፣ ከንቱ ድካም። እግዚአብሔር አፍን አይደለም ልብን ነው የሚያየው። እግዚአብሔር አለባበስን አይደለም የሚያየው፣ የልባችንን ንጽህና ነው የሚመለከተው። ብናሸበሽብ፣ ብንዘምር፣ ብንወርቅ፣ ብነሳ፣ ብናመልክ ወገኖቼ ላይ ላያችንን ሰው ሊያየን ይችላል። መንፈሳዊነታችንን ሰዎች ሊያደንቁልን ይችላሉ። በእግዚአብሔር ፊት ግን ወገኖቼ ይሄ ትወና ነው፣ ይሄ ቲያትር ነው። እግዚአብሔር ልብን ነው የሚመለከተው። ሰብእሰ ይሬኢ ገጸ ወእግዚአብሔርሰ ይሬኢ ልበ። ሰው ፊትን ያያል፣ እግዚአብሔር ግን ልብን ይመረምራል። ወገኖቼ መባረክ ከፈለግን፣ በፊቱ ሞገስን ማግኘት ከፈለግን ወገኖቼ እግዚአብሔር ታሪካችንን እንዲለውጥልን ከፈለግን እግዚአብሔር የሚጠላቸውን ነገሮች ከውስጣችን ቆርጠን እናስወግድ። መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ላይ እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውንም ነፍሱ አጥብቃ ትጸየፋለች ይላል። ሐሰተኛ ምላስ፣ ለክፋት የሚሮጥ እግር፣ ንጹሕ ደም የምታፈስ እጅ፣ በወንድሞች መካከል ጸብን የሚዘራ ይልና ክፉ ሐሳብ የሚያበቅል ልብ ይላል። ክፉ ሐሳብ የሚያበቅል ልብ። አንዳንድ ሰው አለ ሁል ጊዜ ተንኮል ሲያስብ ውሎ የሚያድር፣ በሰው ላይ ክፋትን ሲያውጠነጥን ውሎ የሚያድር፣ አድመኛ፣ ምቀኛ፣ ተንኮለኛ። ይሄንን ልብ ይዞ ይጸልያል። ጸሎት ያልተሰማም ይላል። እንዴት አድርጎ እግዚአብሔር ይስማ? እንዲህ አይነት ክፉ ልብ ይዘው ስለት ይሳላሉ። እንዴት አድርጎ ስለታቸው ይስመር? ልባቸው ክፉ ሆኖ ኑሮ የተመሰቃቀለ፣ ከችግር መውጣት አልቻልኩም፣ ሰዎች ሲያልፍላቸው እኔ እያከኩ እኖራለሁ። እንዴት አድርጎ እግዚአብሔር ታሪክን ይለውጥ? እህቴ እግዚአብሔር ታሪክሽን እንዲለውጥ ልብሽን መጀመሪያ አጽጂ። ክፋትን ተንኮልን እንተው። ክፉ ልብ ይዘን አንቀድስ። ክፉ ልብ ይዘን አንዘምር። ክፉ ልብ ይዘን አንስበክ። ክፉ ልብ ይዘን በእግዚአብሔር ቤት አንመላለስ። እግዚአብሔር ነፍሱ አጥብቃ ትጸየፋለች። እንዲህ አይነቱ መጽሐፍ ቅዱስ ነው የሚለው። እግዚአብሔር ስድስት ነገሮችን አጥብቆ ይጸየፋል፣ ይጠላል። ሺህ ጊዜ ቤቱ ብንኖር፣ ሺህ ጊዜ በእግዚአብሔር መገኛ ቦታዎች ብንገኝ፣ የእግዚአብሔር ቸርነት ግን አልፋን ትሄዳለች። የእግዚአብሔር መንፈስ አይጎበኘንም። እድሜ ልካችንን ብንመላለስ የእግዚአብሔር ረድኤትና ጸጋ እኛን አያገኘንም። ሳንገናኝ ተለያይተን ነው የምንኖረው ከእግዚአብሔር ጋር። አብርሃም በእግዚአብሔር ፊት ሞገስን ያገኘው ወገኖቼ ሸለፈትን አስወግድ ተባለ፣ እሺ ብሎ አስወገደ። እኛም እንደ አብርሃም ሸለፈትን አስወግደን ሞገስን በፊቱ እንድናገኝ እግዚአብሔር ይርዳል። ሶስተኛውና የመጨረሻው ወገኖቼ አብርሃም በእግዚአብሔር ፊት ሞገስ ሊያገኝ የቻለው ምን በማድረጉ ነው ካልን፣ ሶስተኛዋ የአብርሃም እሽታ ልጅህን ሰዋልኝ ሲለው እሺ አለ ይላል መጽሐፍ ቅዱስ። እንግዲህ የሞገሱ ምስጢር ይሄ ነው። በፊት ሞገስን አግኝቼ እንደሆነ ባሪያን አትለፈኝ ሲል ሥላሴ ባሪያውን አብርሃምን ያላለፈበት ምስጢር ይሄ እሽታዎቹ ናቸው። ከሀገር ከዘመድ ተለይ እሺ፣ በ99 ዓመት ተገረዝ ሲባል እሺ፣ የመጨረሻም የመጀመሪያም ልጅህን ሰዋልኝ ይስሐቅን ሲባል እሺ። ኦሪት ዘፍጥረት ምዕራፍ 22 ላይ እንዲህ ነው የሚለው ታሪኩ። እግዚአብሔር አብርሃምንም ፈተነው እንዲህ አለው፣ አብርሃም ሆይ አለው። አብርሃምን እነሆኝ አለ። የምትወደው አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። አብርሃምም በማለዳ ተነስቶ አህያውን ጫነ ይላል። ይስሐቅን ለመሰዋት አካሉን የአብራኩን ክፋይ እሺ ሰዋልሃለሁ ብሎ ለእግዚአብሔር ብላቴናውን ይዞ ወደ ሞሪያም ተራራ ሄደ ይላል። እግዚአብሔርን ታዛዥነቱን አየ። እግዚአብሔር የአብርሃምን ቅንነት አየ። አካሉን ለመስጠት አልሳሳም፣ እግዚአብሔርም ሊባርከው አልሳሳም። ወገኖቼ እንደ አብርሃም አካላችንን ለመሰዋት እሺ እንበል። መባረክ ከፈለግን፣ ሞገስ ማግኘት ከፈለግን፣ እኛን ባሪያዎቹን እግዚአብሔር እንዳያልፈን የምንሻ ከሆነ ወገኖቼ እንደ አብርሃም ራሳችንን ለእግዚአብሔር መስዋዕት እናድርግ። አካሉን ይስሐቅን ነው ሊሰዋ አብርሃም የተስማማው። በልጁ በአካሉ ላይ ነው አብርሃም የጨከነው ስለ እግዚአብሔር ፍቅር። ወገኖቼ መጽሐፍ ቅዱስ እንዲህ ይለናል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው። ሮሜ 12:1 ላይ ሰውነታችሁን ለእግዚአብሔር የተቀደሰ መስዋዕት አድርጋችሁ አቅርቡ ነው። ወገኖቼ እጃችንን ለእግዚአብሔር መስዋዕት እናድርገው። ደም አፍሳሽ አንሁን። ክፋትና ተንኮል የምንጽፍበት አንሁን። እጃችን ለጸሎት የሚዘረጋ የእግዚአብሔር መስዋዕት እናድርገው። እጃችን ለሽብሸባ የሚዘረጋ የእግዚአብሔር መስዋዕት ይሁን። ጫት አንቀንጥብበት፣ ሺሻ አንሳብበት። ለክፋት እጃችን አይፋጠን። የእግዚአብሔር መስዋዕት እናድርገው። የተቀደሰ አካል እናድርገው። አንደበታችን ለእግዚአብሔር መስዋዕት ይሁን። የከንፈራችን መስዋዕት ለእግዚአብሔር እንሰዋ። ዘፋኞች አንሁን፣ ሟርተኞች አንሁን፣ ተሳዳቢዎች አንሁን፣ ረጋሚዎች አንሁን። ምላሳችን የእግዚአብሔርን መስዋዕት የሚሰዋ ቅዱስ አካል ይሁን። ወገኖቼ እግራችን ለእግዚአብሔር የተሰዋ ይሁን። ለስግደት የሚንበረከክ ይሁን። ወደ ሺሻ ቤት የሚሮጥ አይሁን። ወደ night club የሚሮጥ አይሁን። ለዝሙት የሚሮጥ አይሁን። ለክፋት የሚሮጥ አይሁን። እግራችን ወገኖቼ ወደ መቅደሱ የሚገሰግስ፣ ቃሉን ለመስማት የሚገሰግስ፣ የተራበ ለማብላት፣ የወደቀ ለማንሳት፣ የታረዘ ለማልበስ፣ የታመመ ለመጠየቅ፣ የታሰረ ለማጽናናት የሚፋጠን ይሁን። እግራችን የተቀደሰ መስዋዕት ለእግዚአብሔር እናድርገው። መላ ሰውነታችን ለእግዚአብሔር የተቀደሰ ይሁን ወገኖቼ። በኃጢአት በርኩሰት አናቆሽሸው፣ ዋጋ ተከፍሎበታል። የመንፈስ ቅዱስ ማደሪያዎች ናችሁ ተብለናል ወገኖቼ። ይህ ሰውነታችን ከእግዚአብሔር የተቀበልነው ቤተ መቅደስ ነው። የጌታ መንፈስ የሚያድርበት ነው። በደም የተዋጀንን፣ ቀራንዮ ኮረብታ ላይ ዋጋ የተከፈለልንን። ስለዚህ ይህ ሰውነታችን ለሰይጣንና ለዓለም አሳልፈን አንስጠው፣ ለእግዚአብሔር የተቀደሰ መስዋዕት እናድርገው። አብርሃም አካሉን ነው ለእግዚአብሔር መስዋዕት አድርጎ ያቀረበው ይስሐቅን። በዚህ እግዚአብሔር ደስ ተሰኘ። ወገኖች እግዚአብሔር ደስ እንዲሰኝብን እንሁን። የሚያዝንብን ሰዎች አንሁን። በተለይ ወጣቶች ከቤተ መቅደሱ አንራቅ። ይህ የጉብዝና ወራታችን፣ ይህ ትኩስ ኃይላችን ለእግዚአብሔር መስዋዕት ይሁን። እግሮቻችን በመቅደሱ እንደ ብሆር እግሮች ይጽኑ። እጆቻችን ለእግዚአብሔር የሚያሸበሽቡ ይሁኑ። አንደበታችን የክርስቶስን ክብር ታላቅነቱን የሚመሰክር የሚዘምር ይሁን። ዓይኖቻችን መቅደሱን የሚመለከቱ ይሁኑ። አፍንጫችን የዕጣኑን መዓዛ የሚያሸት ይሁን። ጆሮአችን ለቃሉ ብቻ የተከፈተ ይሁን። ጆሮአችን ዝማሬውን የሚያደምጥ ይሁን። ለዓለም ጫጫታ ጆሮአችንን አንስጥ። ለዓለም ዘፈን፣ ለዓለም ሐሜት፣ ለዓለም ክፉ ነገር ጆሮአችንን፣ ልባችንን፣ አእምሯችንን አንስጥ። ልባችንም አንደበታችንም እጃችንም እግራችንም ማንነታችን ሁሉ ለእግዚአብሔር የተቀደሰ መስዋዕት እናድርግ። የዚህን ጊዜ ሞገስ እናገኛለን ወገኖች። ጥቅሙ ለራሳችን ነው። በእግዚአብሔር ፊት ሞገስ እናገኛለን። ሞገስ ካገኘን ደግሞ እኛን ባሪያዎቹን አያልፈንም። በችግራችን ሰዓት አቤት ይለናል። ስንማጸነው ያዳምጠናል። ስንጠይቀው እሺ ይለናል። ሐሳባችንን ፈቃዳችንን ሁሉ ሊያከናውንልን እግዚአብሔር ፈቃደኛ ነው። ለዚህ ነው እኮ ለሙሴ በፊቴ ሞገስን አግኝተሃልና የፈለግከውን ሁሉ አደርግልሃለሁ። ደስ የሚል ቃል ዘጸአት 33 ላይ።
እኛ በእግዚአብሔር ፊት ሞገስ ካገኘን ወገኖቼ ጥያቄያቻችን ሁሉ መልስ ያገኛሉ። ዛሬ የምንጠይቃቸው ብዙ ነገሮች አሉ። በእግዚአብሔር ፊት ያልተመለሱልን ጥያቄዎች አሉ። ብዙ ጉድለቶች አሉ። እነዚህ ሁሉ መልስ እንዲያገኙ ወገኖቼ እኛ መጀመሪያ በእግዚአብሔር ፊት ታዛዦች እንሆን፣ ሞገስ ያለን ሰዎች እንሆን። ሞገስ ለማግኘት ደግሞ እንደ አብርሃም መለየት ካለብን ነገር ሁሉ እንለይ፣ መውጣት ካለብን መንደር እንውጣ። መቁረጥ ማስወገድ ያለብንን ሸለፈት ከልባችን ቆርጠን እንጣል። ከዛም ሰውነታችንን ማንነታችንን ለእግዚአብሔር የተቀደሰ መስዋዕት እናድርግ። የዛኔ እግዚአብሔር እየባረከ ይባርከናል፣ እያበዛ ያበዛናል። ለበረከት ሁን እንዳለው እኛንም ለበረከት ሁኑ ይለናል። ክብር ለስሉስ ቅዱስ ይሁን። አሜን። ሥላሴ በአብርሃም ቤት እንደገቡ በእኛም ልብ በእኛም ቤት ገብተው ጉድለታችንን እንዲሞሉ፣ ስብራታችንን እንዲጠግኑ፣ እንባችንን እንዲያብሱ የአብ የወልድ የመንፈስ ቅዱስ መልካም ፈቃድ ይሁን። የድንግል ምልጃ የቅዱሳን ተራዳይነት አይለየን። አሜን። ወስብሐት ለእግዚአብሔር።